ኤላ ለሌሊዬ ቀለበት አሰረላት። ሊዲያ ደግሞ በቅናት ልትሞት ነው። ፍቅር ደግሞ እንግዲህ አደይን አዲስ ሰራተኛ ላመጣ ነው ከቤቴ ውጭ ብላ ድንገት አስወጥታታለች ማለት ነው። ዴቭ ደግሞ አንቺ እሷን ስላስወጣሻት እኔና አደይ አንለያይም ብሎ ዝቶባታል። አረ ቅምጥል ቅምጥል ሰዎችን ጨረሰቻቸው። ቅምጥል ደግሞ እንግዲህ ኪንጎ ከኔ ሌላ ማንንም ማፍቀር አትችልም እያለ እንግዲህ በቦክስ ልትገለው ነው። በዛ ላይ ደግሞ አደይና ኪንጎን አይታቸው አደይን እንግዲህ በሌላ በሊዲያ አስወጥታ መንገድ ላይ ጠብቃ መታታለች ማለት ነው። በጣም ያሳዝናል። የአደይ ስቃይ እንደው በስንት ነው የምትሰቃየው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ባለፈው ሮማንና አደይ እንግዲህ ቤዛና ፍቅር ሸጠዋቸው እንግዲህ ብዙ መከራ አሳይተዋቸዋል። ሮማንም ልጇን እስከ ማስወረድ አድርሰዋታል። በዛ ላይ እንግዲህ አለልኝም ደግሞ ከጫሌ ጋር ወደ ገጠር ሄዷል ማለት ነው። እንግዲህ አለልኝ ደግሞ ከጫሌ ጋር ገጠር መጥቶ ሮማንን አለልኝ እንግዲህ ሮማንን እዛ እንግዲህ ከተማ ገብታለች ምንም አትሆንህም እያለው ነበር ማለት ነው። ጫሌ ደግሞ እንግዲህ የአደይን እህት እዚህ ጋ እንግዲህ የአደይ እህት በጣም እየተሰቃየች ነው እዚህ ብቻዋን። እናቷን እንግዲህ እኔ አዲስ አበባ መግባት ትፈልጋለሁ፣ ገጠር አልቀመጥም፣ ያንዱ ባል አልሆንም፣ አረብ ሀገር ሄዳለሁ እያለች ተመራለች ማለት ነው። እንግዲህ ኪንጎና ደግሞ ቅምጥል በጣም እየተጣሉ ነው። ቅምጥል ከኔ ሌላ ማንንም አጠገብ እንዲ አልፈልግም እያለች ነው። ይሄ ወይ ጉድ! ለቤዛንና ፍቅርን ነበር አንቺን መጋበዝ ማለት ነው። አዴን እንዴት እንደመታቻት አዴ ስታሳዝን ግን ሮማንዬ እንግዲህ ከነ ፍቅር ቤት እየመጣ ፍቅር እንግዲህ ውጭ እያመናጨቀቻት ነበር። ፍቅር ለማንም ማትመለስ ናት እንግዲህ። በዛ ላይ ደግሞ ማነው ዴቭ እንግዲህ ሮማንንም አትናገሪያት እያለ ከፍቅር ጋር ሆነም ጭቅጭቅ ላይ ነው። በስተመጨረሻ ደግሞ ከዚያ በኋላ እንግዲህ ዳይመንድ ሮማንን ከተማውን እያሳየ እየጋበዛትም ነበር ማለት ነው። ዳይመንድ እና አሹ እንግዲህ ሮማንን እንደሚወዷት ግልጽ ነው። እውነት ሁለቱም ይወዷታል ማለት ነው። በጣም አስቸጋሪ ከልጅነታቸውን ጓደኛ ሆነው አብረው እንዳደጉ ነበር እየተናገረ የነበረው። ነገር ግን በውስጥ ታዋቂነት ሁለቱም እንደሚወዷት ነው እየታየ ያለው። በጣም አስቸጋሪ ነገር ነው። እሷ ደግሞ ግን የምትወደው ዳይመንድ እንግዲህ እየጋበዛትና እያሳያት ነበር። ከዛ ወዲያ አሹ ጋር ሲሄዱ አሹ እንግዲህ በጣም ከዚያም በኋላ እንግዲህ አሹና ማኑ ዳይመንድና ሮማን አብረው በመሆናቸው አሹ በጣም ተከፍቷል ማለት ነው። ከዚያ በኋላ እንግዲህ አሹ ተቆጥቶ አጠገቧ በጣም ሲተኛና ምን ሆነህ ነው የተፈጠረ ነገር ካለ አናግሬ ምናምን ስትለው በጣም ጮህና እንግዲህ ምንም አልሆንኩ ሲላት በዛ ላይ እንግዲህ ዳይመንድ ተነሳ ማለት ነው። ሁለታቸውም እንግዲህ ሊያያዙ መካከል ገብታ ገላገለቻቸው ሮማን ማለት ነው። በጣም የሚያሳዝነው ነገር ሁለቱም ያው እንደ ወንድም ናቸው ታጠገቡ ያሉት፣ ግን ደግሞ ዳይመንድ የሰራው ስህተት ምንድን ነው? እዚህ ጋ ያው እሱም ቢፈልጋትም እሱ ፍቅር ለመግለጽ እና እሷን ለማፍቀር ዝግጁ ነው። ሀታ ራሱ አብረው ሲያወሩ እሷ መቅረብ አትፈልግም። እሷ የምታሳየው style አሹ ግን እንደምትወድ ነው። ምክንያቱም እጇን ራሱን ለመያዝ ሲፈልግ ዳይመንድ ጭራሽ ፍላጎት የላትም። እንዲሁም ደግሞ አሹ ከእናቱ ጋር ገጠር እንደሚሄድ መሄድ እንዳለበት እና እሄዳለሁ ብሎ እንዳለ በሀሰት ነገራት ማለት ነው። እንዴት እኔን ጥሎ ይሄዳል? እሱ መሄድ የለበትም እዛ ከሄዱ ደግሞ ነጫሌ አያስቀምጡትም መሄድ የለበትም እያለች ነበርና አይ እሱ መሄድ አለበት እኔና አንቺ ቤት ተከራይተን እንቀመጣለን እያላት ነበር ማለት ይሄን ያለው እንግዲህ ከልቡ ከራሱ ነው እንጂ አሹ እንደዛ አላለም። ይህን ነገር ሲሰማ እንግዲህ አሹ በጣም ተናደደ ማለት ነው። በኋላ መጥቶ እንዲያውም ለምንድን ነው እኔ ያላልኩትን ነገር ብለህ እሷ ጋር የምታጣለሁ እያለ እንግዲህ ሲፎካከሩ ነበር። አስቸጋሪ ነገር ነው። ሮማን እንግዲህ ያው ሁለቱም እንደሚፈልጓት ግልጽ ነው ማለት ነው። ኪንጎም እንግዲህ የተው ተረጋጉ። ኪንጎ ባለፈው ብሎ ነበር አሹና ሮማን የሆነ ግንኙነት አላቸው ሲለው ቀንቶ እንደውም ምንም ነገር የላቸውም ይሄ ዝም ብለህ ነው እያለው ነበር ማለት ነው። ያን ጊዜም እንግዲህ አሹን ማታልህ ብሎ ኪንጎ ነበር ያረሳሰው። አሁን ላይ ግን በራሱ እንግዲህ መንገድ ወጥቷል ማለት ነው። ሁለቱ እንደሚወዷት ተረጋግጧል ማለት ነው። ከዚያ በኋላ እንግዲህ ፍቅር ደግሞ አደይን እገዥኝ ቤዛን ቤት አሳያቸው ነበር። ቤዛን ገንዘቤ ወስደዋለኝ እገዥኝና ሁለታችንም እሷን እንስራላት ብላ ስትመካከር፣ አደይ ደግሞ እንደዚህ ያለ ስራ አትፈልግም፣ ግማሹን ላንቺ ሰጥሻለሁ ግማሹን ለኔ ስትላት ስንት ሰጭኛለሽ? ሁሉም ሰጥሻለሁ ችግር የለውም ብቻ አንቺ ተባበሪ ነበር ያለቻት እና እኔ እንዳንቺ ያለ ስራ አልሰራም እንግዲህ እያለች እኔ ጅል አይደለሁም ብላ ስትላት አልስማማ ስትላት በጣም ተናደደች ማለት ነው። ዋጋ ክፍልበታለች ለዚህ ነገር እያለች ከዚያ በኋላ እንግዲህ ሰራተኛ ሰራተኛ እንደምታመጣ እና እሷን ድንገት ውጭ እያለቻት ነበር ማለት ነው። ዝማል ደግሞ ኪንጎ ማን ነው ዴቭ ጋር ተገናኝተው ዴቭ አዴን ጸጥ አለ ቦታ ሄዱ እንደሚያዝናናት እየጠየቃት ነበርና አዴም ደግሞ እሺ በቃ ውሰደኝ ፍቅር እያለች ፍቅር ምንም አታመጣም አንቺ እሺ በይና ልውሰድሽ ሲላት ሲመካከሩ ፍቅር ይሄን ጊዜ ከበር ስር ሆና ታዳምጣለች ማለት ነው። ድንገት ግብት ብላባቸው አዴና ዴቭ ሲያወሩ ድንገት ግብት ብላ እናጠበቻቸው ማለት ነው። ከዚያ በኋላ መታ እንግዲህ በዛ ነገር ቂም ይዛ ነው አንደኛ ያለቻትን ነገር አረግም ማለት ሁለተኛ ዴቭ ጋር ሲመካከሩ ሰምታችኋለች ማለት ነው። ከዛ ሰራተኛ ለሰራተኛ ላመጣ ነው አንቺ ውጪ ጓዝሽን ይዘሽ ብላ አለቻት ማለት ነው። በዚህ ምክንያት ደግሞ አባትሽ ማን ነው ባርኮትና እናትሽ ሲመጡ ችግር ትፈጥሪያለሽ ሲላት ለዛ እኔ እዘጋጅበታለሁ ችግር የለውም አንተ ያገባህን በራሴ ቤት አለችው ማለት ነው ዴቭን። እኔና ዴቭ ማን ነው አዴ ስለወጣች እኔና አዴ እንለያያለን ብለሽ ከሆነ ታያለሽ አንለያይም ብሎ ዛተባና ዴቭ ማለት ነው። እሷም ደግሞ ያው ይለያያሉ ዴቭ ለእኔ የሆነ እሷ ከወጣች ብላ ነው የምታስበው። በዛ ላይ እንግዲህ ሊዲያ መታ ሰው ይፈልግሻል ብላ ውጭ አወጣቻት። ውጭ ላይ ደግሞ እንግዲህ ቅምጥል እንግዲህ ጭኗን ይዛ እንግዲህ ያስለፈለፈቻት ጊዜ አዴን አምጪ ብላ ተመልሳ መጣች። እንደ አይለዱ አረ ቅምጥል ደግሞ ጉድ ነው። እናቶቻችን ድሮ የሚቆነጠጡት እንዲህ ነበር እና ጭኗ ውስጥ ገብታ ቆነጠጠቻትም። ከዚያ በኋላ እንግዲህ አደይን ሰጣት ሄደች ማለት ነው። ኪንጎ ምንድን ነው ግንኙነታቸው ስትል ኪንጎ ነው የሚያፈቅራት አደይ አታፈቅረውም እያለቻት ነበርና እና ታዲያ እሷ ምን ታድርግ እሷ አታፈቅረው። ቅምጥል ደግሞ ቀበሽሳ እንግዲህ አደይን ድንገት እየሄደች እንዳለ አንቺ ነሽ ፈልጊ ስትላት ነው በጥፊ መታጇን የተመዘች ስታሳዝን ግን አደይ ማለት ነው። እሷ በሀቅ መንገድ ስታት ሰዎቹ ግን በጎን በሸር ነገር እንትን ይሏታል። ለምንድን ነው ግን ሀቀኛ ሰው እንደዚህ የሚበደለው? በእውነት ሀቅ እኮ መጨረሻው ሀቅ ነው። ግን ሰው በአሁኑ ሰዓት የተወደደው ሰው አስመሳይ ሰው፣ ውሸታም ሰው፣ በሰው ላይ የሚጨክና መጥፎ የሚያስብ ሰው ነው የተወደደው። ምን አይነት ነገር ነው ግን? አደይ እኮ ሀቅ ነው። ያንን ቢሆን አታፍቅሬ ብለዋለች። ኪንጎም ቢሆን ራሱ ነው ሁሉንም ብላለች። ግን ለምንድን ነው ግን በሀቅ መንገድ ሲከር ለምንድን ነው ሰው በቃ መጥፎ ነገር የሚደርስበት? በጣም ያሳዝናል። ብቻ እንዴ